ሚኒስተሮች፣ በየደረጃችሁ ያላችሁ የተከበራችሁ የተለያየ የመንግስት የስራ ኃላፊዎች፣ ዲፕሎማቶች፣ ታላላቅ የሃይማኖት አባቶቻችን፣ መሻይኾቻችን፣ ዑለሞቻችን ሁላችሁም፣ እንዲሁም ከሁሉም በላይ ይሄ ታላቅ ህዝብ እንኳን ለዚህ ፕሮግራም በሰላም አደረሰን አደረሳችሁ። አልሐምዱሊላህ። እንግዲህ ዛሬ ይህንን ታላቁን የጎዳና ላይ ኢፍጣር ሁለት በዚህ በአማረ መልኩ እንድናከብር አላህ ፈቅዶ፣ በመቀጠል ይሄ ፕሮግራም እንዲሳካ በሁለንተናዊ ድጋፍ ከላይ እስከታች ያሉ የመንግስት አመራሮች፣ የጸጥታ መዋቅሮች ላደረጉትና እያደረጉት ላለው ትብብር አሁንም ክብር አለን፣ እናመሰግናችኋለን። በህዝቡ ስም እናመሰግናለን። ይሄ ከኢድ እስከ ኢድ መርሃ ግብር ሲጀመር እንግዲህ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ኢድን በአገራችሁ ስገዱ ብለው ውጭ የሚኖሩ ኢትዮጵያና ትውልድ ኢትዮጵያኖችን ሲጠሩ፣ ኢድ ሁልጊዜ በየዓመቱ የምንሰግደው ሶላት ነው። ጊዜውን ጠብቆ የሚመጣ ነው። ከመሆኑም ጋር ግን ሁላችንም በሀገራዊ ስሜት በባለቤትነት አገር እያለፈችበት ካለው ጉዳይ አንጻር የጋራ አንድነታችንን በምናሳይበት ሁኔታ ሁላችንም ተሰብስበን እንደ አገር እንድናከብር፣ የጋራ የሆነ ነገር እንዲኖረን፣ የበለጠ ጥንካሬያችን እንድናሳይ ድጋፍ ስለተደረገ አሁንም እናመሰግናለን። በመቀጠል እንግዲህ በዚህ የአንድነት ማዕድ ጎዳና ላይ ወጥተን የተቸገሩ ወገኖቻችን፣ ጎዳና የህይወት ቤታቸው ያደረጉ ወገኖቻችንን የእነሱን ህይወት በመጋራት፣ አንድነታችንን በማክበር፣ እስላም በሚያዘው መልኩ ተባብረን፣ ተከባብረን፣ ተሳስበን በዚህ ፕሮግራም ላይ ከተለያየ ክልልና የአስተዳደሮች የመጡ የስራ ኃላፊዎችና አመራሮች አሉ። ከብዙ ቦታ መጥታችኋል። እንዲህ እንዲያምር እንዲህ እንዲደምቅ አድርጋችኋል። አላህ ያክብራችሁ። እንግዲህ ይህንን የረመዳን ጾም የበለጠ የምንጠቀምበት አላህ አድርጎ ፈተናዎቻችንን ቀንሶ፣ ሰሞኑን ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል። መሆን የማይገባቸው ነገሮች ሆነዋል። እንደ አገር እንደ ማህበረሰብ ሁላችንም በመከባበር፣ እውቅና በመሰጣጠት፣ በመተሳሰብ ስንኖርባት ነው እች ሀገር ነገም የተሻለ ሁና ለትውልድ የምታልፈው። በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በህግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስገበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ፣ ያዘንባቸው እንዲታከሙ፣ ሁላችንም በሰላም የምንታወቅበት ባህሪ ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። እንደ አጠቃላይ ዛሬ ይህንን ያማረ ይህን ያክል ህዝብ ያለበትን የኢፍጣር ፕሮግራም በዚህ አይነት በአማረ መልኩ በሰላም ሁላችንም አክብረን ለሀገራችን፣ ለሰላሙ፣ ለህዝባችን፣ ለአንድነታችን ዱዓ አድርገን በዚህ መድረክ ላይ ከተለያዩ ቤተ እምነቶች የተወከሉ የሃይማኖት አባቶች፣ ፓስተሮች፣ ቀሳውስቶች ይህን ጥሪ አክብረው ከጎናችን ቆመዋል። እኛም ያምርብን እንደ ኢትዮጵያነት የሚገልጸን ይሄ ነው። ተከባብረን እውቅና ተሰጣተን ስንኖር ይሄንን እናስቀጥላለን። ጥፋቱን እንቃወማለን። እጅ ለእጅ ተያይዘን በሰላም በአንድነት ሀገር እናስቀጥላለን ነው ምለው። ለዚህ ፕሮግራም የተባበራችሁ ሁሉ ክብር ይገባችኋል፣ እናመሰግናችኋለን። በመቀጠል የተከበሩ አቶ ጃንጥራር አባይ ወደዚህ መድረክ መጥተው የዕለቱን የክብር እንግዳ መልእክት እንዲያስተላልፉልን እጋብዛለሁ። አመሰግናለሁ።
አላሁ አክበር፣